በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙረ ዳዊት መዝሙር 1። የጻድቃንና የኃጥአን ትርጓሜ። ምስጉን ነው በዝንጎዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው። የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ኃጥአን እንዲህ አይደሉም፣ እንዲህም አይደሉም። ነገር ግን ንፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጥአንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች። መዝሙረ ዳዊት 2። ትንቢት ስለ ክርስቶስ። አሕዛብ ለምን ደለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔር በመሲሁ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በዓመቱም ያውካቸዋል። እኔ ግን በእርሱ ላይ ንጉሥ ሆኜ ተሾምኩ። በተቀደሰ ተራራውም በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለደውህ። ለምነኝ፣ አሕዛብህን ለርስትህ የምድር ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር ፍርሃት ተገዙ፣ በፍርድም በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቆጣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙረ ዳዊት 3። የዳዊት መዝሙር ከልጁ ከአቤሴሎም ፊት በሸሸ ጊዜ። አቤቱ የሚያስጨንቁኝ ብዙዎች ናቸው፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽኩ፣ ከተቀደሰ ተራራም ሰማኝ። እኔ ተኛው አንቀላፋው፣ እግዚአብሔር አንስቶኛልና ተነሳው። ከሚከቡኝና በእኔ ላይ ከሚነሱ ከአላፍ አሕዛብ አልፈራም። ተነስ አቤቱ አምላኬ አድነኝ። አንተ በከንቱ የሚጠሉኝን ሁሉ መተሃልና የኃጥአንንም ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትም በሕዝብ ላይ ነው። መዝሙረ ዳዊት 4። ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔርን በጠራው ጊዜ ጽድቄንም ሰማኝ፣ ከጭንቀቴም አሳለፈኝ፣ ይቅር አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ ወቁ። እግዚአብሔር ወደ እርሱ በጮኸው ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በምኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅንም መሥዋዕት ሰው በእግዚአብሔር ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታ ጨመረ። ከስንዴ ፍሬና ከወይን ከዘይት ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁ። አቤቱ አንተ ብቻህን በተስፋ አሳድረኸኛልና። መዝሙረ ዳዊት 5። ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ።
እገለጥልሃለሁም። አንተ በደልን የሚወድ አምላክ አይደለምና ክፉዎች ካንተ ጋር አያድሩም፣ አመፀኞችም በዓይኖች ፊት አይኖሩም። አመፅ አድራጊዎች ሁሉ ጠላህ፣ ሐሰትን የሚናገሩትን ሁሉ ትጠላቸዋለህ። ደም አፍሳሾችና ሸንጋዮች ሰውም እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተም በመፍራት በቤተ መቅደስህም እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገር ስራቸውም ይውደቁ። እንደ ኃጢአታቸውም ብዛት አሳዳቸው። አቤቱ እነርሱ አስነውረሃልና፣ በአንተ የሚታመን ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። በእርሱም ታድራለህ፣ ስምህም የሚወድ ሁሉ በአንተ ይመካል። አንተ ጻድቁን ትባርከዋለህና አቤቱ እንዳለባሽ ጋሻ ከልለኝ። አሜን። መዝሙረ ዳዊት 6። ለመዘምራን አለቃ በበገናዎች ስለ ስምንተኛው የዳዊት መዝሙር። አቤቱ በቁጣ አትቅጸፈኝ፣ በመቅሰፍትህም አትገስጸኝ። ደዌ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኔ ከቁጡ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ ረጀሁ። አመፅን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቷልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎሳቆሉ፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙረ ዳዊት 7። ስለ ብንያማዊ ሰው ስለ ኩዚ ቃል ለእግዚአብሔር የዘመረው የዳዊት መዝሙር። አቤቱ አምላኬ በአንተ ታመነው፣ አትጣለኝ። ከሚከቡኝም ሁሉ አድነኝ፣ አውጣኝ። ነፍሴን እንደ አንበሳ እንዳይነጥቋት የሚያድናት የሚታደጋት ሳይኖር አቤቱ አምላኬ እንዲህ እስካደረገው አመፅን በእጄ ቢኖር ክፉ ላደረጉብኝ ክፉም መልሼባቸውም ቢሆን ጠላቶቼ ራቁቴን ይጣሉኝ። ጠላት ነፍሴን ያሳዳት ያግኛትም፣ ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በዓመፅ ተነስ፣ በጠላቶቼ ላይ ተነስባቸው። አቤቱ አምላኬ ባዘዝኸው ሥርዓትም ተነስ። የአሕዛብ ጉባኤ ከብቡኛል፣ ስለዚህ ወደ አርያም ተመለስ። እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኃጢአት ክፋት ያልቃል፣ ጻድቃን ግን ታቀናቸዋለህ። እግዚአብሔር ልቦንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል። ልበ ቀኖች የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁል ጊዜ ጥፋትን አያመጣም። ባትመልሱ ግን ሰይፍን ይመዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጻዎችንም የሚያቃጥሉ አደረገ። እነሆ ዓመፀኛ በአመፁ ተጨነቀ፣ ጭንቀት ጸነሰ፣ ኃጢአትንም ወለደ። ጉድጓድንም ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ አመፀኛም በአናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔር ስም እዘምራለሁ። መዝሙረ ዳዊት 8። ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ጌታችን ስምህ በምድር ላይ ሁሉ እጅግ ተመሰገነ፣ ምስጋና በሰማይ ላይ ከፍ ከፍ ብሏልና። ከሕፃናት ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጥላትና ግፈኛን ታጠፋው ዘንድ የጣቶችን ሥራ ሰማዮችን አንተ የሠራቸውንም ጨረቃና ከዋክብትን እናያለን። ታስብ ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነሰው፣ በክብርና በምስጋና ዘውድም ከለለኸው፣ በእጆችህም ሥራ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛለት። በጎቹንም በሬዎቹንም ሁሉ ዳግምም የምድር በዳዋን እንስሶች፣ የሰማይ ወፎች፣ የባህር ዓሣዎች፣ በባህር መንገድ የሚሄዱ ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙረ ዳዊት 9። ለመዘምራን አለቃ በሙትልሃቤ የዳዊት መዝሙር። አቤቱ በፍጹም ልብህ አመሰግንሃለሁ፣ ታምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ ዘምራለሁ። ጠላቶችህ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርድና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋንህ ላይ ተቀመጥ። አሕዛብን ገስጽ፣ ዝንጎዎቹም ጠፉ፣ ስማቸውንም ለዘላለም ደምስስ። ጠላቶችህ በጦር ለዘላለም ጠፉ፣ ከተሞቻቸውንም አፍርስ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሾሙህን አትውደዳቸው አትተዋቸውምና በጽዮን ለሚኖሩ ለእግዚአብሔር ዘምሩ፣ ለአሕዛብ ሥራውን ንገሩ። ደማቸውን የሚመረምር እርሱ አስቧልና የድሆችንም ጩኸት አልረሳምና። አቤቱ ይቅር በለኝ፣ ጠላቶቼ የሚያመጡብኝን መከራ ከሞት ደጅ ከፍ ከፍ የሚያደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለናል። አሕዛብ በሰሩት ስራቸው ጠፉ፣ በዛችም በሸሸጓት ወጥመድ እግራቸውን ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኃጢአተኛም በእጆቹ ስራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሃ ለዘላለም የሚረስ አይደለምና ችግረኞችም ተስፋቸው ለዘላለም አያጡም። አቤቱ ተነስ፣ ሰው አይበረታ፣ አሕዛብም በፊትህ ይፍረድባቸው። አቤቱ የሕግ መምህራንን በላያቸው ላይ ሾሙ። አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምን ራቀህ ቆመህ? በመከራ ጊዜ ለምን ችላ ትላለህ? በኃጢአተኛ ትዕቢት ድሃ ይናደዳልን? ባሰቡት ተንኮላቸው ይጠመዳሉ። ኃጢአተኛ በነፍሱ ፍቃድ ይወድቃል፣ አመፀኛም ይባርካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው። ፍርድህ በፊቱ የፈረሰ ነው፣ ጠላቶቹ ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድድናልም፣ ንጹሐን በስውር ይገድላል። ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸምቃል። ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል ይስበዋልም። በወጥመዱም ያዋርደዋል ይጎብጣል። ድሃውንም በገዛው ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞም እንዲያይ ፊቱን መለሰ። አቤቱ አምላኬ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። አንተ ድካምንና ቁጣን የምትመለከት ታያለህን? በእጅህ አሳልፈህ እንድትሰጠው እንግዲህ ድሃ በአንተ ላይ ተጣለ። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛና የክፋት ክንድ ሰበረህ። ስለ እርሱም ኃጢአቱ ትመረምራለች አትገኝም።
እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆች ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይረዳል። ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙረ ዳዊት 10። ለመዘምራን አለቃ የዳዊት መዝሙር። በእግዚአብሔር ታመንኩ፣ ነፍሴን እንደ ወፍ ወደ ተራሮች ትቀበዘበዝ እንዴት ትሉታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታራቸው አዘጋጅተዋልና ልበ ቀኖችን በስውር ይነድፉ ዘንድ። አንተ የሠራውን እነሆ እነርሱ አፈርሰዋልና፣ ጻድቅ ግን ምን አደረገ? እግዚአብሔር በቤተ መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታል፣ ቅንድቦቹ የሰው ልጆችን ይመረምራሉ። እግዚአብሔር ጻድቁን ኃጥአኑን ይመረምራል፣ አመፅን የወደዷት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ይዘንባል፣ እሳትና ድን አውሎ ንፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። መዝሙረ ዳዊት 11። ለመዘምራን አለቃ ስለ ስምንተኛው የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገሩ ምላሳችን እናበረታታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ እስረኞችም ጩኸት እግዚአብሔር ይላል። አሁን እነሳለሁ፣ መድኃኒት አደርጋለሁ፣ በእርሱ እገለጣለሁ። በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለም ታድገን። ዝንጉዎች በዙሪያቸው ይመላለሳሉ፣ እንደ ገናናነት መጠን የሰው ልጆችም አጽናሃቸው። መዝሙረ ዳዊት 12። ለመዘምራን አለቃ የዳዊት መዝሙር። አቤቱ እስከ መቼ ፈጽመ ትረሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ ነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቃለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ፣ ስማኝ፣ ለሞትም እንዳይናቃ ዓይኖቼም አብራቸው። ጠላቶቼ አሸነፈው እንዳይሉ የሚያስጨንቁኝ እኔ ብናወጥ ደስ እንዳይላቸው፣ እኔ ግን በቸርነት ታመነው፣ ልቤም በመዳንህ ደስ ይለዋል። የረዳኸኝ እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙረ ዳዊት 13። ለመዘምራን አለቃ የዳዊት መዝሙር። ሰነፍ በልቡ እግዚአብሔር የለም ይላል። በስራቸው ረከሱ ጎሰቆሉም። በጎ ነገርን የሚሰራት የለም፣ አንድም እንኳ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆች ተመለከተ። ሁሉ ተስተነካክሎ በአንድነት አመጸ። በጎ ነገርን የሚሰራት የለም፣ አንድም እንኳ የለም። ጎሮሯቸው እንደ መቃብር የተከፈተ ነው። በምላሳቸው ሸነገሉ፣ ከከንፈራቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምትም ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልናን በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም የሚያስፈራው አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒት ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙረ ዳዊት 14። የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል?
በተቀደሰው ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶችንም የማይሳደብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩ የሚያከብር፣ ለባልንጀራው ምሎ የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። መዝሙረ ዳዊት 15። የዳዊት ቅኔ። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አለሁት፣ አንተ ጌታዬ ነህ። በጎነቴን አትሻትምና ፈቃድህ ሁሉ በምድር ባሉ ቅዱሳን ላይ ተገለጥ። ደዌያን በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸውን አልተባበሩም፣ ስማቸውንም በአፌ አልጠራሁም። እግዚአብሔር የርስቴ ዕድል ፈንታ ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶችን ይገስጸኛል። ሁል ጊዜም እግዚአብሔር በፊት ያየዋለሁ። እንዳልታወክ በቀኝ ነውና፣ ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋ ያድራል። ነፍሴ በሲኦል አትታወክምና ጻድቃንንም በመበስበስ ያይ ዘንድ አትተውም። የሕይወት መንገድ አሳየኸኝ፣ ከፊትህ ጋር ደስታ አጠገበኸኝ፣ በቀኝህም የዘላለም ፍስሐ አለው። መዝሙረ ዳዊት 16። የዳዊት ጸሎት። አቤቱ ጽድቄን ስማኝ፣ ልመናዬንም አድምጥ። በተንኮለኛ ከንፈር ያልሆነ ጸሎቴንም አድምጠኝ። ፍርዴ ከፊት ይወጣል፣ ዓይኖችም ጽድቅን አዩ። በሌሊትም ጎበኘኸኝ፣ ልቤን ፈተነው። ፈትነኸኝ አመፅም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮች ቃል ጭንቅ የሆነ መንገዶች ጠበቀው። ሰኮናዬ እንዳይናወጥ አረማመድን በመንገድህ አጸናው። እግዚአብሔር ሰምቶኛልና እኔ ጮኽሁ፣ ጆሮህ ወደ እኔ አዘንብል፣ ቃሌንም ስማኝ። ቀኝህን ከሚቃወሟት የሚያምኑህንም የሚያድናቸው ቸርነትህን ግለጠው። እንደ ዓይነ ብሌን ጠብቀኝ፣ በከንፈሮችህ ጥላ ሰውረኝ። ከሚያጎሳቁሉኝ ኃጢአት ፊቴ ጠላቶቼ ግን ነፍሴን ተመለከቷት፣ አንጀታቸውንም ቋጠሩ፣ አፋቸውም ትንቢት ተናገረ። አሁንም አባረሩኝ፣ ከበቡኝ፣ ዓይኖቻቸው ወደ ምድር ዝቅ ዝቅ እንዳረጉ እነርሱ ለንጥቂያ እንደሚሻመቅ አንበሳ ተሳወሩም፣ እንደሚኖር እንደ አንበሳ ገልገል ተቀበሉኝ። አቤቱ ተነስ፣ ደርሰህ አሰናክላቸው፣ ነፍሴንም ከጦር አድናት። ሰይፍህ በእጅህ ጠላቶቼ ላይ ናት። አቤቱ በምድር ከነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወረውም ሆዳቸው ጠገበች፣ ልጃቸውም ጠገቡ። የተረፋቸውንም ለሕፃናቶቻቸው ተዉ። እኔ ግን በጽድቅ ፊትህን አያለው፣ ክብርህን በማየትም እጠግባለሁ። መዝሙረ ዳዊት 17። ለመዘምራን አለቃ ከሳኦል እጅና ከጠላቶች ሁሉ እጅ እግዚአብሔር ባዳነው ቀን በዚች መዝሙር ቃል እግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህ አለ። አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምታመንበት ረዳቴ፣ መታመኛዬና የደህንነት ቀንድ መጠጊያዬም ነው። እግዚአብሔርን በጠራው ጊዜ ከጠላቶች እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች፣ ተናወጠች፣ የተራሮችም መሰረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ። ፍምም ከእርሱ በራ፣ ሰማዮችም ዝቅ ዝቅ አደረገ፣ ወረደም። ጭጋግ ከእግሩ በታች ነበረ።
በኪሩቤል ላይ ተቀምጦ በረረ፣ በንፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑን። ውሃዎቹ በደመናዎቹ ውስጥ ጠቆሩ። በፊቱ ካሉ ብርሃን የተነሳ ደመናትን በረደ፣ የእሳት ፍምም በፊቱ አለፈ። እግዚአብሔር በሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆቹን አበዛ አወካቸውም። አቤቱ ከተገሥጼ ከአመፅ መንፈስ እስትንፋስ የተነሳ የወኖቹ ምንጮች ታዩ፣ የዓለም መሰረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ወኖችም አወጣኝ። ከህብረቱም ጥላቶች ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሰብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደለሁም። ፍርድ ሁሉ ሁልጊዜ በፊቴ ነበርና ጽድቁም ከእኔ አልራቀም። ከእርሱ ጋር ንጹሕ ነው፣ ከኃጢአቴም እጠበቃለሁ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጽድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕ ሰው ጋርም ንጹሕ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴ ታበራለህና አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ንጹሕ ነው፣ የእግዚአብሔር ቃል የነጥር ነው፣ በእርሱ ለሚታመን ሁሉ መታመኛቸው ነው። እግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቅ እግዚአብሔር ነው፣ መንገድንም ንጹሕ የሚያደርግ። እግሮቼ እንደ ዋልያ እግሮች የሚያበረታ፣ በከፍታ ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነት የመታመኝነት ሰጠኝ፣ ቀኝህም ተቀበለኝ። ትምህርትህም ለዘላለም ያጠናኛል፣ የሚያስተምረኝም ተገስጾ ነው። አረማመድን በበታቸ አሰፋህ፣ ሰኮናዬም አልደከመም። ጠላቶችን አሳደድኋቸው፣ እይዛቸውም አለው። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሮቼ በታች ይወድቃሉ። በሰልፍ ኃይልን ታስታጥቃኛለህና በበላይ የቆሙትን ሁሉ በበታች ትጥላቸዋለህ። የጠላቶችን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኩኝ፣ የሚረዳቸውም ጮኹ፣ የሚረዳቸውም አልተገኘም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። በንፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይ ጭቃም ረግጣቸዋለሁ። ከሕዝብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀውንም ሕዝብ ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕዳ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታች ያስገዛልኛል። ከጥፋታቸው ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙበት ከፍ ከፍ የሚያደርገኝ እርሱ ነው። ግፈኛ ሰው አድነኝ አቤቱ፣ ስለዚህ በአሕዛብ ዘንድ አመሰግናለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋል፣ ቸርነትም ለቀባው ለዳዊት ለዘሩ እስከ ዘላለም ያደርጋል። መዝሙረ ዳዊት 18። ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለምና መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳንን አደረገ፣ እርሱም እንደ ሙሽራ ከእልፍኝ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱ የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፋስንም ይመልሳል፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ፣ ከልዩ ሰው ባህሪ አድነው። ካልገዙኝም የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤም ሐሳብ ሁልጊዜ በፊቴ ነው። አቤቱ ረዳቴ መድኃኒቴ። መዝሙረ ዳዊት 19። ለመዘምራን አለቃ የዳዊት መዝሙር። በመከራዬ ቀን እግዚአብሔር ይሰማህ፣ የያዕቆብ አምላክ ስምም ያቆምሃል። ከመቅደሱ ረድኤትን ይልክልሃል፣ ከጽዮንም ይቀበልህ። መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው። ከሰማይ መቅደሱ ይመልስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እርሱ ተሰናከሉ ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥ አድነው፣ በምንጠራም ቀን ስማን። መዝሙረ ዳዊት 20። ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴት ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮችንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክብሩ ዕንቁ የሆነ ዘውድንም በራሱ ላይ አኖረህ። ሕይወትን ለመነህ ሰጠኸውም፣ ለረዥም ዘመን ለዘላለሙ። በማዳንህ ክቡር ታላቅ ነው፣ ክብርና ምስጋና ጨመረህለት። የዘላለም በረከት ሰጥተዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶቹን ሁሉ ታገኛቸዋለች፣ ቀኝህም የሚጠሉህን ሁሉ ታገኛቸዋለህ። ፊትህ በተቆጣ ጊዜ እንደ እሳት እቶን አደረግሃቸው። አቤቱ በቁጣ አወካቸው፣ እሳትም ትበላቸው፣ ፍሬያቸውም ከምድር ዘራቸውም ከሰው ልጅ አጥፋ። ክፋትን በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ተመልሳቸዋለህ፣ ፊታቸውንም ለአመፅ ጊዜ ለመዓትህ ጊዜ ታዘጋጀዋለህ። አቤቱ በኃይልህ ከፍ ከፍ አለህ፣ ጽናትህም እናመሰግናለን እንዘምራለን። መዝሙረ ዳዊት 21። ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ታውከኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ እጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳናቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም።
እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቀው በሕዝብ ዘንድም የተዋረድኩኝ ነኝ። የሚያየኝ ሁሉ ይጣቀስብኛል። ራሳቸውን እየነቀነቁ በከንፈራቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱም ያድነው፣ ከወደደው ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡትም ሳለሁ በአንተ ታመነው። ከማኅፀን ጀምሮ በአንተ ላይ ተጣለው። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡት ፍሪዳዎች ያዙኝ። ለመንጠቅም እንደሚያሸምቅ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰሱ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ስም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገደል ደረቀ፣ ምላሴም በጉሮሮዬ ተጣጋች። ወደ ሞት አፈርም አወረድኸኝ። ብዙ ውሾች ከበቡኝ፣ የክፉዎች ማኅበር ያዘኝ። እጆቻቸውና እግሮቼን ቸነከሩኝ። አጥንቶቼ ሁሉ ቆጠሩ፣ እነርሱ አወቁ፣ ችላ አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰማይ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴ ከቀንዶች አንድ ቀንድ ካለው ስምህን ለወንድሞቼ እናገራለሁ፣ በጉባኤ መካከልም አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ችላም አላለምና ፊቴንም ከእኔ አልመለሰምና። ነገርን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስዕለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማሉ፣ እግዚአብሔርም የሚሾሙ ሁሉ ያመሰግኑታል። ልባቸው ለዘላለም ሕያው ይሆናል። የምድር ዳርቻ ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይስገዱ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉ። ወደ መሬት የሚወርዱ ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዛሬም ይገዛታል። የምትመጣውም ትውልድ ለእግዚአብሔር ትነግረዋለች። ለሚወለድ ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙረ ዳዊት 22 የዳዊት መዝሙር። በለመለመ መስክ ያሳድረኛል፣ እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴም መለሳት። ስለ ስሙም በጽድቅ መንገድ መራኸኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩ ሰዎች ፊት ለፊትም ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው፣ ያረካሃልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔር ቤትም ለረዥም ዘመን እኖር ዘንድ። አሜን። መዝሙረ ዳዊት 23 በመጀመሪያ ሰንበት የዳዊት መዝሙር። ምድር በመላዋ የእግዚአብሔር ናት፣ ዓለምም በእርሷ የሚኖር ሁሉ። እርሱ በባሕሮች መስርቷታልና ፈሳሶችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህቺ ትውልድ እርሱን ትፈልገዋለች፣ የያዕቆብን አምላክ ፊት ትፈልጋለች። የእናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃይልን እግዚአብሔር ነው። እግዚአብሔር በጦርነት ኃይል ነው።
ከእናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃይልን አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። መዝሙረ ዳዊት 24። የዳዊት መዝሙር። አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመነው፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ፣ አንተን ተስፋ የሚያደርጉ አያፍሩምና። በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነትህ ምራኝ አስተምረኝ፣ አንተ አምላኬና መድኃኒቴ ነህና ዘወትርም አንተን ተስፋ አደርጋለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአት ስንፍናዬን አታስብብኝ። አቤቱ ስለ ቸርነት ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሱትን በመንገድ ይመራል። ለየዋሃን ፍርድን ያስተምራቸዋል፣ ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑን ምስክሩን ለሚፈልጉ። አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔር የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔር ስም ለሚጠሩት ነው፣ ሕጉን ያስተምራቸዋል። ዓይኖቹ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝ፣ እኔ ብቸኛ ድሃ ነኝና። የልቤ ሐዘን ብዙ ነው፣ ከጭንቀት ያውጣኝ። ድካሜን መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ በግፍም ጥልን ጠልተውኛልና። ነፍሴን ጠበቃት አድናትም፣ አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃን ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል። መዝሙረ ዳዊት 25። የዳዊት መዝሙር። አቤቱ እኔ በየዋህነት እኖራለሁ፣ ፍረድልኝ፣ እንዳልደክምም በእግዚአብሔር አመነው። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞች ጋርም አልገባሁም። የክፉዎች ማኅበርንም ጠላሁ፣ ከከዳተኞች ጋርም አልተቀመጥኩም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናህን ቃል እሰማ ዘንድ ታምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ጌጥ የክብርህንም ማደሪያ ቦታ ወደደው። ከኃጢአተኞች ጋር ነፍሴን ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኮል አለባቸው፣ ቀኞቻቸው መማለጃን ትሞላለች። እኔ ግን በየዋህነት እኖራለሁ። አቤቱ አድነኝ ይቅር በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግናለሁ። መዝሙረ ዳዊት 26። ሳይቀባ የዳዊት መዝሙር። እግዚአብሔር ያበራልኛል ያድነኝማል፣ ምን ያሳፍረኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶቼ ደክመው ወደቁ። ሰራዊትም ቢጠላኝ ልቤ አይፈራም፣ ሰራዊትም ቢከበኝ በእርሱ እታመናለሁ። እግዚአብሔርን አንዲት ነገር ለመነሁት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ በቤተ መቅደስም አገለግል ዘንድ። በመከራዬ ቀን በድንኳኗ ሸሽጎኛልና፣ በድንኳኖቹ መሸሸጊያ ሰውሮኛልና፣ በዓለማት ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዘሩ በድንኳኑ መሥዋዕት መሰዋሁ፣ እልል እላለሁ፣ እግዚአብሔርን አመሰግናለሁ፣ እዘምራለሁ። አቤቱ ወደ አንተ የጮኽኩት ቃሌን ስማኝ፣ ማረኝ፣ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለገው። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቆጥተህም ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ችላ አትበለኝ። አባትና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ። ስለሚያስጨንቁኝ ፍቃድ አትስጠኝ። የአመፅ ምስክሮች ተነስተውብኛልና ሐሰትም የአመፅ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም አጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት 27። የዳዊት መዝሙር። አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ችላም አትበለኝ። ችላ ብትለኝ ግን ወደ ጉድጓድ እንደሚወርዱ ሆናለሁ። በቤተ መቅደስ እጆቼን ባነሳው ጊዜ ወደ አንተ የጮኽኩትን የልመናዬን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት፣ ክፋትን በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊ ሰዎች ጋር አትጣለኝ። እንደ ስራቸውና እንደ ሐሳባቸው ክፋት ስጣቸው፣ እንደ እጃቸውም ስራ ክፈላቸው። ፍዳቸውንም በራሳቸው ላይ መልስ። ወደ እግዚአብሔር ስፍራ ወደ እጆችም ተግባር አላሰቡምና። አፍርሳቸው አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴ መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሁ የመድኃኒት መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙረ ዳዊት 28። ከድንኳን በመውጣት ጊዜ የዳዊት መዝሙር። የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮች ጥጆች ለእግዚአብሔር አምጡ። ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በዋኖች ላይ ነው፣ የክብር አምላክ አንጎዳጎደ። እግዚአብሔር በብዙ ወኖች ላይ ነው። እግዚአብሔር ቃል ኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዘግባን ይሰብራል። እግዚአብሔር የሊባኖስ ዘግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሳዋል። ተወዳጅ ግን አንድ ቀን እንዳለ ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድር በዳውን ያናውጣል። እግዚአብሔር የቃዴስን ምድር በዳን ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀጥላል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙረ ዳዊት 29። ለቤቱ መመረቅ ምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና የጠላቶችህ መዘባበቻ አላደረገኝምና አመሰግናለሁ። አቤቱ አምላኬ ወደ አንተ ጮኽኩኝ፣ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳነኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ መስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፍቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አለው። አቤቱ በፍቃድህ ለሕይወቴ ኃይልን ስጣት። ፊትህም መልስ፣ እኔም ደነገጠው። አቤቱ ወደ አንተ ጮኸው፣ ወደ አምላኬም ለመነው። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? እግዚአብሔር ሰማኝ ይቅር አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መለሰ፣ ደስ አሰኘኝ። ማቄንም ቀደደው፣ ደስታንም አስታጠቀኝ። ክብሬ እንዲዘምርልህ እንዳልደነግጥ አቤቱ አምላኬ ለዘላለም አመሰግናለሁ። መዝሙረ ዳዊት 30 ለመዘምራን አለቃ በማድነቅ ጊዜ ዳዊት መዝሙር። አቤቱ አንተን ታመነው ለዘላለምም አልፈር። በጽድቅም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴ የመጠጊያዬ ቤት ሆነህ ኃይሌንና መጠጊያዬ አንተ ነህና ስለ ስምህ መራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰጎሩብኝ ከዚችም ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጥሃለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱ ነገር የሚጠብቁትን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመነው፣ በትግል ሐሰትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድናታልና። በጥላቴ እጅ አልዘረጋሃኝም። በሰፊም ስፍራ እግሮቼ አቆመህ። ተቸግሬያለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች። ነፍሴም ሆዴም ሕይወቴ መከራ አልቋልና። ዘመኔ በጩኸት ኃይል በችግር ደከመ። አጥንቶቼ ሁሉ ተነዋወጡ። በጠላቶቼ ሁሉ ዘንድ ተሰደበው፣ ይልቁንም በጎረቤቶቼ ዘንድ ለዘመዶቹ አሳፋሪ ሆነ። በሜዳ ያዩኝም ከኔ ሸሹ። እንደ ሞተ ሰው ከልቡ ረሱኝ። እንደ ጠፋ ዕቃም ሆነው በዙሪያ የከበቡኝ። ድምፅ ሰምቻለሁና በላይ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመነው፣ አንተ አምላኬ ነህ አለው። ርስቴ በእጆችህ ነው፣ ከጥላቶች እጅና ከከበቡኝ አድነኝ። ፊትህንም በባሪያህ ላይ አብራ፣ ስለ ምሕረትም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅም በጻድቅ ላይ አመጽ የሚናገሩ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነት ብዛት የሚፈሩህን ሰውራቸው። በሰው ልጅ ፊት የሚታመኑብህን አድናቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ። በመጋረጃም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረትን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖቼ ፊት ተጣላው ብዬ ነበረ። ስለዚህ ወደ እርሱ የጮኽኩት የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት፣ እግዚአብሔር ጽድቅን ይሻልና፣ ትዕቢትም የሚሹት ፍጹም ይበቀላቸዋል። በእግዚአብሔር የታመኑ ሁላችሁ ታገሱ፣ ልባቸውንም አጽኑ። አሜን አሜን። ይቆየን።